ለዛ ያቺን ገንዘብ እኔ ይዞ እኔ ለምሳሌ cast agent መጀመሪያ ጊዜ ስጀምር ስሙን አልጠራም፣ ወደ 12,000 ምናምን ብር ይዞብኝ ጠፍቷል። አያውቅም። ምን አለኝ፣ ደወለልኝና ሰላም አዲስ ልጀምር ተከታታይ ድራማ አለ አለ። እሺ አልኩት እና ሰዎች እፈልጋለሁ ብዙ ያለ በዛ ያለ ሰዎች ግን አልከፍላቸውም አለኝ። አይ አይደለም፣ አረ እኔ በጣም ለፍቻለሁ። በስመ አብ በጣም ገንዘብ ይሰጠኛል ብዬ ቁጭ እየጠበቅኩ 50 ብር ሰጠኝ።
ስንት ዓመት ለፋክ?
እንደው ዩቱብ አንዴ ቢፈቅድልኛል delete ማለት ነው ደስ ይለኛል።
እዛ ጋር እጅ እየወጣ
አንተ ምን አባርገልኛል? እንደ መጀመሪያም ስራ ስለሆነ ማለት ነው። የሚቆጨኝ በልጆቹ ቦታ በልጆቹ አይን እኔ ሌባ መባሌ ያናደኛል።
ሰላም እንዴት ናችሁ? የሺባ ፖድካስት ቤተሰቦቻችን፣ እኔ አብሳላት ነኝ። ዛሬ ያበደ እንግዳ ይዤላችሁ መጥቻለሁ። ከእሱ ጋር አሪፍ ቆይታ ይኖረናል። አብራችን ቆዩ። እንዴት ነክ?
ሰላም ነው።
ኧረ ራስን አስታውቅ እንደ ቅድም ሁንታ።
እንዴ እንዴት ነሽ እኮ ሰላም ሳልሽ እንዴት ነው አስታውቅ?
እንዴ እኮ አልክ።
ሰላም ታፈልጊም ነው?
እኔ ማለት ሰላምታዬን ፈልግ ግን እንዲህ ያልክ ይሁን።
እሺ ሰላም እንዴት ናችሁ? Cast agent እና የማስታወቂያ ባለሙያ ቶማስ እባላለሁ። በመጀመሪያ ስለጋበዝሽኝ ግን አመሰግናለሁ።
እኔም እዚህ ድረስ ስለመጣክ አመሰግናለሁ።
ምንም አይደል።
ተቀያየርክ በአንዴው በአንዴው ተቀያየርክ።
እ? አይ ጎበዝ፣ ቶሎ ትቀየር፣ ቫምፒር ራሱ ይቀየር።
ስራ እንዴት ነው?
አሪፍ ነው ይመስገን።
ሁሉ አማን? ምን ላይ ነው አሁን? ምን እየሰራክ ነው ያለኸው?
አሁን cast agent ነኝ። ማስታወቂያዎች እሰራለሁ። ወደ production የራሴ production ደግሞ ለመስራት እያሰብኩ ነው።
ደስ ይላል፣ ደስ ይላል። Cast agent ነት እንዴት ነው? እስኪ ከዚህ ከዚህ ጥያቄዎች ልጀምራ፣ ከዛ በኋላ ላይ አንተ የሚፈለግከውን መጠየቅ ትችላለህ።
እሺ።
ጠይቅ መቼስ በጥያቄ ለማጣድ
አይ note አውጥቼ ነው የመጣሁት።
ነው ጥያቄ። እሺ cast agent ነት እንዴት ነው ከሚለው እስኪ እንጀምር።
Cast agent ነት አሪፍ ነው፣ ደስ የሚል ስራ ነው። አንዳንዴ ቀላል፣ አንዳንዴ ከባድ፣ እንደሚመጣልሽ ስራ ይለያያል።
እስኪ የከበደ ጊዜ ማለት እንዴት ነው የሚከብደው? የሚከብደው?
የሚከብደው movie ላይ cast ስትጠየቅ ይከብዳል።
እንዴት?
Script ሰጥሻቸው ይቀራሉ።
ገጥሞክ ያውቃል?
ሁለቴ እንደው በዛ ምክንያት አቁሜ ነበር movie ላይ cast ማድረግ።
እንዴ ማለት ቀሩብኝ ብለህ ነው የምታቆመው ወይስ እንዴት ነው?
No አይ የዲኤስቲቪ ተከታታይ ድራማ ነበር እና አዲስ የሚጀምር ከዛ script ልኬላት ነበር አንድ ሳምንት ከሳምንት በፊት ልኬላት ነበር እንዳጋጣሚ። ከዛ አንብቤዋለሁ ምናምን አለችኝ። Okay ከዛ ዛሬ ቢሆን ቀረጻው ትናንትና ማታ 12 ሰዓት ላይ ደወልኩላት። ችግር የለውም አለችኝ እና 3 ሰዓት ላይ text ላከችልኝ።
አልመጣም አለች።
መምጣት አልችልም።
ምን አይነት character ናት ማለት እንዴት ነው ይዛው ትሄዳለች character ኡ ወይስ?
አዎ፣ ያው ዳይሬክተሩን ነው የሚመርጠው። እኔ ዳይሬክተሩን ፎቶ የላኩለት መረጣት፣ እሷ ትሁን ለእሷ ስጣት አለኝ። Okay ብዬ ሰጧት። ስትጠይቀኝ ነበር ደግሞ መስራት ፈልጋ ነው ብላ ስትጠይቀኝ ነበር። ከዛ okay ብዬ ያው ሰው የሚያጋጥመው አይታወቅም። በእርግጥ ያጋጠማት ነገር ግን በሰዓቱ ያበሳጭ።
ከዚህ በኋላ cast አላረግሽም
ደግሞ እንደ አጋጣሚ ያኔ ደግሞ በጊዜ ልተኛ ነበር። ድንገት ነው ያየሁት ቴሌግራም ገብቼ እና ሳየው text ነበር የላከችልኝ። ከዛ ብደውል ብደውል ለመጀመሪያ ጊዜ ሰው ጋር ከአምስቴ በላይ ስደውል አታነሳም ስልክ። ከዛም በኋላ በቃ አማራጭ የለኝም ለእሷ አልነገርኩትም። ሌላች ልጅ ነበረች ከእሷ ጋር ትመሳሰላለች ብዬ ያሰብኳት ልጅ ለእሷ ሰጧት። እንግዲህ ፈጣሪ ሲረዳኝ ሸምድዳልኝ መጣች። በአንድ ቀን ውስጥ ሰራችሁ።
የሆነ cast agent ም አለች አንድ cast እና casting የምትሰራው ማለት ነው። ከዛን ቀረችባት መሰለኝ ፎቶዋን ለቃች ልጅ እንዲህ እንዲህ ሆናብኛለች፣ እንዲህ እንዲህ አድርጋኛለች፣ ስለዚህ ከዚህ በኋላ እንዳትመርጧት ምናምን ምናምን ነገር ብላ ነበር። አንተ እንደዛ አላደረግም?
No እኔ ደስ አይለኝም ማለት ሰው የሚያጋጥም ብዙ ጊዜ ቀርቶብኛል በብዙ ስራ፣ ግን ራሴ ሌላ ስራ ላይ አልጠራቸውም እንጂ post አድርጌ እንዳጠሯቸው ምናምን ጥቅም የለውም። በዚህም አለ በዛም ያ ሰውዬም እንዳጋጠመው ስለማይታወቅ ማለፍ አይሻልም?
ይሻላል።
የሰውን እንትን ከማጨት።
ባለፈው ለታ የጋበዝነው እንግዳ ስለዚህ ጉዳይ እያጫወተን ማለት ነው። ቲያትሩ ዓለም ላይ በጣም extremely disciplined ናቸው። በጣም extremely disciplined ከመሆናቸው የተነሳ አርቲስት ጠቅሶ የነገረን ቲያትር ልትገባ የተወሰነ ሲቀራት ከዛም በኋላ ልጇ እንዳረፈ ተነገራት። አሁን እኛ ጋር ይሄ በጣም ትልቅ ምክንያት ነው አቋርጦ ለመሄድ ማለት ነው። እሷ ግን ገብታ በስርዓት ቲያትሩን ተጫውቷ ነው ከዛ በኋላ ማልቀስ የጀመረችው።
የሚባል ነገር አለ። እና in terms of that እንዴት ነው አንተ art ውስጥ ያለውን ነገር compete እያደረክ ያለው? Like ከዛ አንጻር ከዛ አንጻር ስታየው
ልጅቷ ያው ነች ወይስ ከድሮ ነው?
አይ ታውቃታለህ፣ ሙናይ መንበሩ።
አሁን ላይ ያለው ዲሲፕሊን
እኮ ወደ ድሮ ነው፣ ወደ ድሮ ነው።
የድሮ አዎ።
የድሮ።
አንዴ ከድሮ ከማይገናኙ የአሁኖቹ እኮ ከባድ ናቸው።
እንዴት ነው ማለት ከምን አንጻር ነው የከበደው ብለህ ታስባለህ?
ስልሽ በቃ አትተማመኝባቸውም። ድሮ ላይ በጣም ፍቅሩ አላቸው ለ art ኡ፣ ሲመጡም አክብረው ነው። አሁን ይቺ ልጅ አስቢያት እንግዲህ።
ያው የገጠማት አይታወቅም።
እሱ አዎ እኮ እሱ እንዳለ ነው። ምን እንደገጠማትማ እኮ የሚታወቅ ነገር የለም። ያው ለአንቺ ግን ለዛ ቀን ያናዳን ነው። ደግሞ የገጠማት ነገርም አልነገረችኝም። Text ነው የላከችልኝ መምጣት አልችልም ነገር።
ድጋሚ ግን አልደወለችልህም?
አልደወለችልኝም። እኔም አልደወልኩላትም። ለምን ደውላታለሁ? እኔም አልደወልኩላትም፣ እሷም አልደወለችልኝም።
ከዚህ በተጨማሪ ደግሞ እንዴት ልትጀምር ቻልክ cast agent?
Cast agent ማስታወቂያ ነበር የምሰራው። መጀመሪያ ስሰራ በማስታወቂያ ነው። ከዛም በኋላ አንድ ማራኪ የሚባል ጓደኛ አለኝ።
ቀርቧል እዚህ።
ማመስገን ፈልጋለሁ በጣም። ማለት በጣም ነበር ፍላጎት የነበረኝ ከድሮም ማለት ነው።
የፊልም ምናምን ማለት
የፊልም ነው ፍላጎት የነበረኝ፣ ማስታወቂያ ሳይሆን ፊልም። ከዛ ለ cast ኦች አብዛኛው ጊዜ ለ cast አልልክም እኔ ፎቶ፣ ቀጥታ ዳይሬክተሮችን ነበር አግኝቼ የምልከው። እና ማስታወቂያ ላይ ገባው፣ ማስታወቂያ ሰሩኝ። ያው ፊልም ላይ ነበር ፍላጎቴ። ከዛ እየቆየ እየቆየ ነው የሚመጣው፣ ያስጠላን፣ እየሰለቸኝ ልክ ሲመጣ ለምን ተያያዥነት ለምን cast አትጀምርም አለኝ። እሱ ራሱ cast agent ነው፣ production manager ነው። ከዛ የእሱን ስራ አሳልፎ ሰጠኝ። Cast agent ነበረ እሱ፣ ለምን አትጀምርም ብሎ በመጀመሪያ እሱ አስጀመረኝ። ከዛ ማስታወቂያ የሰራሁባቸውን ልጆች አናገርኳቸው። ፈጣሪ ይመስገን።
እሺ፣ የቴሌግራም ተከታይ ስንት ናቸው? ማለት እንዲህ ለማፍራት ያው ትንሽ ከበድ የሚላል እና
Normal በቴሌግራም ብቻ ወደ 2000፣ ግን አጠቃላይ እኔ ጋር መስራት ሲፈልጉ የላኩልኝ normal በውጪ ከ3000 በላይ።
አሪፍ ነው። 3000 እንትን ተከታይ ያለክ ማለት ነው።
Normal ም አሉ። ቻናሉ ላይ ሳይገቡ ቀጥታ የሚመጡ ሰዎች አሉ። ቀጥታ የምታገኛቸው ሰዎችም አሉ።
እሺ ቶም፣ አሁን ደግሞ ወደኋላ ልመልስክና እስኪ ስለ ልጅነት ህይወት ካጫውተን፣ ልጅነትክ ምን ይመስል ነበረ የሚለውን ነገር።
ልጅነቴን ስያል አስቀመጥኩት እንደሚመስል።
ብትልልኝማ ደስ ይለኛል።
የአሰላ ልጅ ነኝ። አሰላ ነው ተወልጄ ያደግኩት። አዲስ አበባ የመጣሁት ስንተኛ፣ ስምንተኛ፣ ዘጠነኛ ክፍል አካባቢ።
አሁን ስንት ዓመት ቅርብ?
በጣም አሁን ቆይቷል። ቢያንስ በትንሹ ኧረ እዚህ ከመጣሁ ቆይቻለሁ። ዘጠነኛ ክፍል ማለት ረጅም ጊዜ ነው።
እኔ እኮ
So አሰላን ካወቃችኋት የብዙ አርቲስቶች እና ሯጮች መፍለቂያ ነች። የእነ ሄሌ በጣም ብዙ ሰዎች የወጡባት ነው። ከዛ ነው መሰለኝ art ፍቅር ራሱ ያለኝ።
የምነበረክ
የነበረኝ እኮ ያለኝ ያው ነው። አሁንም ያለኝ።
አሁንም ያለክ ያው ከዛ ስለነበረ ማለት ነው። አሰላ ምን ትመስል ነበረ? እንዴት ነበረ?
አሰላ ደስ የምትል ከተማ ነች።
የአሰላ
ሁሉም ሰው የሚገናኝባት የፍቅር ከተማ በአጭሩ፣ ከደሴ ቀጥሎ ልበላት የፍቅር ከተማ ነች።
እሺ፣ ማለት እንዴት ነበረ የትምህርት ቤት ቆይታክ ምን ይመስል ነበር? እስከ 9 ያለው እዛ ነው የተማርኩት እስከ 9።
አዎ፣ የትምህርት ቤት ቆይታ አሪፍ ነበረ። ያው እንደ ማንኛውም ኢትዮጵያዊ በአስተማሪ እየተኮረኮምኩ ትምህርት ቤት ቆየሁት።
እሺ፣ ማለት አሁን ጎበዝ ጎበዝ ተማሪ ከሚባሉት ነህ፣ መካከለኛ ከሚባሉት ነህ፣ ከኋላ ወንበር ላይ ተቀምጠው ያው?
አይ፣ እኔ እንደው ብዙ ጊዜ ከኋላ ምን ለማለት
ከኋላ መጨረሻ ላይ ሆነ ከኋላ ላይ ማለት ነው።
መሀል ላይ ነበር። እስከ ስድስተኛ አምስተኛ ክፍል ድረስ ተሸላሚ ነበር።
ከዛ በኋላ ያለው?
ከዛም በኋላ ያለው ቀስ በቀስ፣ አይ ከበኋላ አልተቀመጥኩም፣ ቢሆን ከመሸለሙ ወጣው እንጂ።
ምን ነበር የተፈጠረው? ማለት እንዲህ ወደ art ኡ ስለገባክ ነው የቀዘቀዝከው?
No። አይ የሚያስኮርጀኝ አጥቼ። አይ እንደዛ ሳይሆን father ነበር በጣም የሚከታተለኝ ትምህርት ላይ። ከዛ father አራተኛ ክፍል ላይ አረፈ እንደ አጋጣሚ። ከዛ በኋላ ወደ ውጭ መውጣት ጀመርኩ። ከዚያ ጓደኞች ጋር ሙሉ በሙሉ ጨዋታ ሆነ። በፊት መጣው መክሰስም አልበላም፣ ቀጥታ ወደ ጥናት ነበር፣ father ስለነበረ ማለት ነው። ከዛ በቃ እያለ እያለ ከፍ እያለ ስትሄድ class ሽም እድሜሽም ከፍ እያለ ሲሄድ ጓደኞች ታገኛለሽ ምናምን፣ ሙሉ በሙሉ ጨዋታና ፊልም ይሆናል። ከዛም በኋላ በቃ እንደዛ እንደዛ እየሆነ ያው ደደብ አልሆንኩም፣ ፈጣሪ የተመሰገነ።
ትናንት ኃጢአት አታስወራኝ። እሺ፣ ከዛ በኋላስ እንዴት ወደዚህ እንዴት ልትመጣ ቻልክ? ወደ አዲስ አበባ?
ወደ አዲስ አበባ የመጣ ነው እዚህ ነው አብዛኛው ዘመድ ያለን።
እዚህ ነው እና ዘመዶች እንዳለ ያሉት። Mother ም አልተመቻትም እዛ። እኛም እስቲ ወደ ዘመድ እንቀላቀል ብለን ቅርብ ነበር። ወደ ስንመጣ ልጠፋ ነበር።
ለምን?
አልፈለግኩትም። ትቼ መውጣት።
ወደ አዲስ አበባ መምጣት ወደዚህ?
አዎ። ከሰው ጋር መግባባት ላይ ጎበዝ ነኝ። ብዙ ጊዜ አይፈጅብኝም። ግን እዛ ደግሞ ደስ የሚል life አለ። ብዙ ጓደኛ፣ ጎረቤት በቃ አለ ያደግሽበት ከተማ አዎ፣ እሱን ሳስበው no።
እዚህ መጥተህ እንደ አዲስ ልትተዋወቅ ነው ማለት ነው። ወዴት ነው ታዲያ የምትጠፋው? ልጠፋ ነው ስትል?
ጀለሶች ቤት።
አሁን ጀለሶች ቤት እነሱም ከቤት አልወጡ ወይ ደግሞ የራሳቸው ቤት እየኖሩ።
አልወጡም። ጓደኛ አለኝ በጣም best friend ሽመልስ የሚባል ጓደኛ ነበረኝ እዛ ስማር እና ከእሱ ጋር ተነጋገርና class ተመዘገብኩ።
ተይዛችሁ
እንደ አጋጣሚ class የመመዝገቢያ አካባቢ ነበር ወደዚህ የምንመጣበት። ከዛ ለ mother አልተናገርኩም። እኔ ቀጥታ ጋዴን ይዤ ሄጄ ትምህርት ቤት ተመዝግቤ ያለው ምናምን፣ እነሱ እዛ እያዘጋጁ ነው ወደዚህ ለመምጣት፣ እኔ ቦቴን አዘጋጅቻለሁ። ከዛ እሱ እኛ ጋር ትሆናለህ እንዲህ እንዳትል ምናምን ምናምን አሉኝ። እኔ በቃ የሆነ ደስ አይልሽም አዲስ ቦታ ሄደሽ ስትይ ገና ስታስቢ ይጨንቃል። ከዛ እነሱ ጋር ለመግባት አስቤ ነበር ከእነሱ ጋር ለመኖር፣ ግን የማይሆን ነገር የልጅነት ውሳኔ።
እንዴት ሀሳብህን ቀየርክ? እንዴት ሀሳብህን ቀየርክ?
Mother አወቀች በማለት ሰማች እና በቃ ተለመንኩ ምናምን ምናምን።
የመጀመሪያ
እምቢ ብዬ ነበር ወፍ በቃ አልሄድም።
አንተ ብቻ ነህ እዛ ውስጥ ልጅ?
ሶስት ነን፣ ሁለት ትላልቅ እህቶች እና የመጨረሻ ልጅ እኔ ነኝ።
Okay፣ የመጨረሻ ልጅም ሆነ ወንድ አንተ ብቻ ነህ ማለት ነው።
አዎ፣ ለቤቱ አራስ ነኝ ነው የሚባለው። አራስ ነኝ በጣም።
ደግሞ ነበር ታውቁት።
እሺ አንቺ።
ከዛም በኋላ እዚህ ስትመጣ ምን አይነት challenge ነበረው?
ብቸኝነት በጣም የሚያስጠላ።
ከቤት አትወጣም?
አዎ የለም ማንን ታውቂያለሽ?
ከዛ ቆይ ግን ማለት ከቤት አትወጣም፣ ግን ደግሞ ትምህርት ቤት እዚህ ተመዝግበሃል።
እዛ ነበር ተመዝግቤ ወደዚህ የመጣሁት። እዚህ መጥቼ ገና class አልተጀመረም፣ ምዝገባ ነበር ያኔ፣ class ግን ገና ነበር። ከዛ እዚህ መጥቼ በቃ ወፍ በጣም ነው የሚያስጠላው። የምትሄጂበት እኔ ደግሞ በአንድ ቦታ መቀመጥ በጣም ነው የሚጨንቅኝ። የሚይዘኝ ነገር አልፈልግም።
አሁንም ተነስተህ እንዳትሄድ።
በጣም ይጨንቀኛል። በቃ ቤት ውስጥ ቁጭ አለም ስላለመድኩ ምናምን ቤት ውስጥ ቁጭ ማለት በጣም ነበር የሚጨንቀኝ እና የምታውቂው ሰው የለም፣ ጓደኛ የለም፣ ምን የለም፣ ምን የለም። በጣም።
ከዛስ ግን እንዴት ተቀየርኩ በአንዴ?
ወደዚህ ለመምጣት ነው።
ማለት የአሁኑን ቶማስ እንዴት ሆንክ?
አሁን ያለሁበት ቶማስ የእውነት ያምዴ ከእንቅልፌ ተነስቼ ተቀይር አልኩት። ከዛ class ተጀመረ። እዚህ class ጀምር ነግሬሻለሁ ነው ቶሎ ለመግባባት ችግር የለብኝም ብዬሻለሁ። ደስ የሚለው አዲስ አበባ ተማሪዎችም እንደፈሯቸው አይደለም፣
ቀረቡ።
ቀላል ናቸው።
በመጀመሪያ ማን ነበር የተዋወቅከው እዛ ትምህርት ቤት ውስጥ?
ቃላ የሚባል ልጅ። አዎ ቃላ የሚባል ልጅ።
አሁንም አብራችሁ ናችሁ?
አዎ አይደለም።
የትምህርት ቤት ብቻ አንተ ነው የከዳኸው?
ኧረ እኔ ከዲያን ነው የምልህ። ገና ከኔ ጋር እየተቀራረብን እያለ class ይመደብ ነበር። ሲመደብ እሱን አወጡትና ወደ B ወሰዱት።
አንተ A
ምን ላድርግ? ብቻዬን አሁንም ድጋሚ ብቸኛውን የተባልኩ ሰው።
ቆይ፣
ከዛ እሱን አንስተው ወደዛ ሲወስዱት በቃ ካሉት ልጆች ጋር መግባባት ጀመርኩ። እነሱ ጋር ማለት ነው። እነሱ ጋር መግባባት ጀመርኩ ምናምን፣ ግን አስተማሪዎቹ war ነበሩ። ኧረ በስመ አብ።
እንዴት አንተም በጥባጭ ነህ ማለት ነው።
እኔ አልበጠብጥም።
አይ ሳትበጠብጥ እንዴት ነው?
ኧረ ምን ለማለት ፈልገሽ? እኔ ዝምተኛ ጸባይኛ ነኝ። ብዙ አስተማሪ ይወደኛል። ግን ባይሆን ሰባተኛ ክፍል አሰላ ስማር በህይወቴ class ትምህርት ያስጠላኝ ሰባተኛ ክፍል ላይ ነው። ፊዚክስ አስተማሪ ነበር እና ወይኔ እንዲህ ነበር የጠመደኝ።
ምን አድርገው?
ምን አድርጌው እንደሆነ እኔ እንጃ። በስመ አብ ምንም ነው የማይወደኝ፣ ምንም ነው የማልወደው።
ከዛ ግን ትምህርቱንም በዛው ልክ ነው ማለት ነው
የምጠላው። አዎ፣ ደግሞ ሁለቱንም የሚያስተምረን እኔ maths አስተማሪ እስከ እሱ እስከሚያጋጥመኝ ድረስ በጣም የምወደው አስተማሪ ነበር እና maths ን በጣም ወድጄ ነበር የምማረው። ግን ይሄኛው ሰውዬ ካጋጠመኝ በኋላ
ቆይ ማለት class የመቀየር ማለት አሁን ለምሳሌ section የመቀየር ሀሳብ አልነበረክም?
አልነበረኝም።
ማለት እሱ ወደማያስተምርበት
እሱ ያስተምራል ነው ሁሉም ጋር።
እና ትምህርት ቤቱን ለቀህ አትወጣም?
እሱን አስቤ ነበር።
እና ለምን ተውከው?
ሄድኩኝ። ስሄድ አይሆንም አሉኝ። አንደኛ ሴሚስተር ሳያልቅ መምጣት አትችልም አሉኝ።
ተጀምሯል። Already ሁለተኛ ሴሚስተር ላይ መምጣት ብቻ ነው።
ገና እዚህ ከመምጣት okay።
እዚህ አይደለም፣ እዛ እያለሁ ነው። አዎ፣ እዛ እያለሁ ነው። እና በቃ ኳስ እየተጫወትን ይመጣና ውጣ ይለኛል። እኔ እንጃ ውጣ ይለኛል።
ወይ ግን እኔ አንተን ቢያደርገኝ ይሄድና ለምንድን ነው የምትጠላኝ እለው ነበር።
ለምን እንደምጠይቀው እንዴ? እኔ ሰው በግድ ውደደኝ አይደለም።
አይደለም ውደደኝ ሳይሆን አንተ እኮ አይደለማ።
እንዲፈታኝ ነው የምፈልገው። አይፈታኝም። በቃ በገባ ቁጥር እኔን ነው የሚያየኝ።
ስማኝ፣ አሁን ለምሳሌ ለምንድን ነው የምትጠላኝ ምክንያት ይኖራል። የጠላህበት ምክንያት ግን ትሄድና ሚስተርዬ
አዎ በዚሁ እየጠየቅኩት ነው። ለምን እንደምትጠላኝ?
አሁን እዚህ ደረጃ ደርሻለሁ።
ለምን እንደምትጠላኝ? እንደው የት እንገናኝ ነው በአካል ቁጭ ብለን የምናወራ።
አሁን ግን ብታገኘው ምን ታደርገዋለህ? እሱን አስተማሪ
ልቦና ይስጥ ነው። አስተማሪዎችን አትጥላ። ምን እለዋለሁ? አይ በነገራችን በጣም war ነው። በጣም ጎበዝ አስተማሪ ነው። በጣም ማለት ነው የታወቀ ነው በፊዚክስ። ግን በጣም ደግሞ ብዙ ተማሪዎች ደግሞ አይስማሙትም።
ሜጋ ሜጋዎቹ ናቸው ማለት ነው የሚስማሙት።
እንደኔ እንደኔ።
አንዳንዴ መምህራን ላይ ለምሳሌ ስዊሽ ነው ምናምን የሚባል አንድ ፊልም አለ፣ አይተኸው ከሆነ የድራም ፊልም ማለት ነው። ሰውየው one of the top መምህር፣ በጣም የሚገርም መምህር ነው። ግን በጣም stress አድርጎ ነው የሚያስተምርህ ማለት ነው፣ ከሚገባው በላይ ኃይለ ቃልን እየተናገረ ምናምን ነገር። እና ያ movie በደንብ እንደዚህ አይነት መምህራንን ይገልጻል ብዬ አስባለሁ። ፊልሙን አይተኸዋል?
አላየሁትም፣ ግን በቃ እንዲሁ ስስለው ነው ብዬ
አዎ፣ በቃ እና at least like አንዳንዴ መምህር መምህር ስለተባለና ጎበዝ ስለሆነ ብቻ እና especially ድሮ አሁንም ባይሆን ስለሚከበር ብቻ abusive መሆን የለበትም ብዬ አስባለሁ። ያንተ አመለካከት ከዚህ ጋር የተሳሰበ ይመሳሰላል። አንዳንዴ ትንሽ መስመር የሚታለፍበትም ጊዜ ታያለህ። Like መምህር ነው ግን ያ ባልሆነ መንገድ ተማሪዎችን ሲደበድብ ታገኘዋለህ ምናምን።
በጣም በቃ ይጋፋን ትዕግስትን እንዲጋፋ ነው የሚያደርግ የምር በቃ። አሁን ከዛ ደግሞ ማን ነው የሚፈርደው? አስተማሪ ጋር ጎርምሷ ማን ነው ጭራሽ ከአስተማሪ ጋር ይጣላል እስከሚባል። እኔ ደግሞ በህይወቴ በጣም ከአስተማሪዎች ጋር እንትን ማለት አልፈልግም። በጧጫ ነበርኩ ግን ሰውየው ያው አንዳንድ ሰዎች አሉ እንግዲህ ምን ማድረግ ይቻላል።
ከዛ በኋላስ ከዛ እዛው ትምህርት ቤት ቀጠልክ?
አልፈነዋል። አዎ ጨረስኩኝ። በስንት መከራ ጨረስኩ።
እስከ 12?
ኧረ እዚህ ነኝ፣ ወደዚህ መጥቻለሁ።
መጣዋለሽ እኮ ከሰባት
Okay, sorry.
ወደ አምቦ ስለተመለሰ።
Okay፣ እኔ እኮ እዚህ መስሎኛል።
አዎ።
እሺ፣ ከዛ እዚህ ዘጠነኛ ክፍል እዚህ ዘጠኝ ነው የጀመርከው?
አዎ።
እንዴት ነበር high school?
አሪፍ ነበር፣ ደስ ይላል። አይ እዚህ እንደፈራሁት አላገኘሁትም።
የ teenager ም ጊዜ ነበረ። ያ ጊዜ እንዴት አለፈ? ምን ይመስል ነበር?
ከባድ ነበር ከአዲስ አበባ ልጆች ጋር። በጣም ደስ ብሎኛል። እኔ እዚህ ከመጣሁ በኋላ በአንድ ሳምንት ውስጥ የ class ኡን ተማሪዎች በሙሉ ግባቢያን ነው ተዋውቂያለሁ።
ታወቃቸው?
ግን ስም ወጥቶልኝ ነበር።
ምን የሚል?
ጉረኛ።
በሴቶቹ ነው መቼስ ጉረኛ ተብሎ
ነው። በቃ ዩኒፎርም በህይወት የማልወደው ነገር ዩኒፎርም ማድረግ ነው።
Okay።
Supervisor ኡ 1 ሰዓት ተኩል ነው በር ላይ የሚቆመው እና አንዳንዴ ደስ ይለኝ ከስር አደርጋለሁ፣ አንዳንዴ ደስ ይለኝ ከላይ አደርጋለሁ። ከዛ ብዙ ጊዜ ከስር አድርጌ ከላይ አላደርግም ወይ ደግሞ ነጩ ሸሚዝ ብቻ አደርጋለሁ።
የት ትምህርት ቤት ነው?
አቤል school። ከዛ supervisor ኡ ሳይወጣ ነው ቶሎ መድረስ የምፈልገው እዛ ማለት ነው። እዛ ደርሼ ነጭ ሸሚዝ ነው የማደርገው። አስተማሪዎቹም ነጭ ጋውን ነው የሚያደርጉት። አውቀው አሁን መለየት ሲያቅታቸው አውቀው አንዷ መጣችና አንደኛው ጠራችኝ፣ ውይ teacher መስለኝ ነው አለች። እና በቃ ዩኒፎርም ባለመልበሴ ምናምን አንዳንዴ ዝም ብለሽ ሄደሽ ሰው አትግባቢም፣ ከሚያውቅ ሰው ጋር የምትግባቢው እና ሁሉም ሰዎች አላውራም፣ ገደብ አለው የምታውቂው ነው የምትግባቢውን እና ለእኔ የቀረቡኝ ሰዎች ነው እና I don't know ለምን እንደሚሉ አላውቅም፣ ግን በቃ ጉረኛ class ከሚያውቅ ድረስ ጉረኛ ተብዬ ነው ያለቀ ጨረስኩት።
እስከ 12 ድረስ?
ከ9 10 11 12ኛ ክፍል እስካሉት ተማሪዎች ድረስ ማለት ነው።
ጉረኛ።
ተማሪዎቹ ራሱ እኔ 9 ሆኜ እስከ 12ኛ ክፍል እስካሉት ተማሪዎች ድረስ።
እሺ ጉረኛው ከዛም በኋላ ወደ ፊልሙ እንዴት ገባ?
ወደ art ኡ
ከዛ በፊት ወደ ፊልም ከመግባት በፊት like አሁን usually ትምህርት ቤት ላይ የሚወጣልን nickname የሆነ የሚቀር ነገር አለ እና ያ ነገር አሁን ቀርቶ impact አድርጎኛል ብለህ ታስባለህ? ለምሳሌ አሁን ብቻ ጉረኛ ነው ባትሆን ራሱ ማለት ነው፣ maybe ልትሆንም ላትሆንም ትችላለህ።
እኔ ነኝ ብዬ አላስብም።
ግን እሺ ባትሆንም ራሱ የሆነ ስም ሲሰጥክ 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 የሆነ time ላይ ትላበሰዋለህ ነገር ማለት ነው። So ያ ነገር አሁን ላይ affect አላረገ የሆነ ወይ በ ego ላይ እየጎረርኩ ነው እንዴ ምናምን የሚባል ነገር እንዲመጣ አላረገ?
ያኔ እል ነበር፣ አስብ ነበር ሲሉኝ ስራመድ ራሱ ደግሞ ምን ይሉኝ
ከዛ ላረማመድ ሁላ ትጠነቀቃለህ።
እ?
ላረማመድ ሁላ ትጠነቀቃለህ።
እስከሆነ time ድረስ። ከዛ ሳስበው እንዲህ ለምን እናገባኝ እንዲህ የፈለጉትን normal ነው። So እንደውም ብዙም ቅር አላለኝም በነገራችን ላይ። ግን አንዳንድ ጊዜ ብቻ አሁን ለብቻዬ ወጥቼ ስወጣ ምናምን ምናምን አንዳንድ ተማሪዎች ላይ እሺ አሁን ደግሞ ምን ሊያወሩ ነው ነበር እስከሆነ time ድረስ እንጂ ሌላ እኔ ላይ ምንም እንትን አልፈጠረብኝም። ደግሞ ጉረኛ ማለት ይሄን ያህል የሚያሸማቅቅ ነገር አላሉኝም ስላላሉኝ normal ነው፣ ምንም አይመስለኝም።
ከዛ በኋላስ እንዴት ነበረ? High school ተፈታኝ ተፈተና እንዴት ነበር?
አሪፍ ነበር፣ አሪፍ ነበር።
አሪፍ ነበር ካልክ የሆነ ከባድ ነገር።
አሪፍ 9 10ን ጨርሰን አይ 9 ጨርሰን 10 11 ላይ ማበድ ጀመር። ከዛ ጀመር።
የእብደት እንዴት ነበር? ምን ይመስል?
አዲስ አበባ ይጀመር። እሺ።
እሺ፣ ማለት አንተ ጉረኛ ተብለህ ስም ተሰጥቶሃል እና አይደል?
አዎ።
ጉረኛ ማለት አንተ ከሚጫወቱ ልጆች ጋር ነህ ወይስ ሰብሰብ ብለው ዴክስ ላይ ቁጭ ይሉና ውጪ በረንዳ ላይ ምናምን ነገር ማለት ነው። ከዛ ሴት ስታልፍ ወይ ሰድቧታል፣ በቃ mood መያዝ judge ነው የሚያደርጉት። የሚያልፉትን ሰው judge ማድረግ። አንተ ከእንደዛ ውስጥ ነህ?
አዎ፣ ማለት በመሰባሰቡ ነው። እንዴ አልጨረስኩም እኮ። አይ በመሰባሰቡ ነው ያልኩት እኔ። በመሰባሰቡ አዎ፣ አምስት ነን፣ አምስት ነን። ቁጭ እንልና እነሱ የራሳቸው አላቸው። እኔ ግን ሴት አላወራም፣ ሁሉንም ሴት አላወራም።
እኮ አይ በጀማ እኮ ነው።
እኔ ደስ አይለኝም።
እኮ አታወራም ግን
አለ አይ ያላከፍም እንዲህ ዞር ካለች በኋላ ከሰደው
የእውነት ወይ ጀጅ ታደርጋላችሁ ምናምን ምናምን ነገር ከእንደዛ ውስጥ አንተ እንደዛ ነህ?
አብዛኛው ጉረኛ የሚል ስም የወጣልኝ ከወንዶቹ በወንዶች አለ በሴቶች ነው።
እኮ ይሄን የሚያወጡት ሴቶች ናቸው።
አዎ፣ ወንዶች ጉረኛ ላይ
ማለት እንደዛም ደግሞ የወጣልክ እንደዛ ደግሞ ሲወጣልህ አንተ ስለማታወራቸው ነው ማለት ነው።
አዎ ኮስታራ ነኝ እኔ።
ሴት ላይ?
ታውቂያለሽ፣ የተቆጠብኩ ሰው ነኝ።
ኬንያ የምትኮሳተር ነው።
አይ normal ሰው በሌላ የመጣ ሰው ነው ያኮሳተረው።
እሺ፣ ከዛም በኋላ 11 ላይ ምን ይመስል ነበር? የ11ኛ ክፍል ላይ?
ከ10 በኋላ 10 11 ላይ መፎረፍ ጀመርን። በአጥር መውጣት ጀመርን። ግቢያችን ይመች ነበር። ምሳ በአጥር ወተን በልተን ምናምን ነው የምንመለሰው። ከዛ አንዴ ዘለን ስንገባ ዘበኛው አይቶን ነበር፣ ወደ ውስጥ ስንገባ ማለት ነው። ከዛ እንደ አጋጣሚ ደግሞ ፈተና ነበር የዛን time ላይ። ከዛ አስተማሪው እኛ ክፍል A ፈትኖ ቀጣይ ደግሞ B ነው ገብቶ የሚፈትነው። ከዛ አምስት ነን ብዬሻለሁ በጣም እና ሁላችንም ወተን ስንመለስ አስተማሪው ዘበኛው አይቶን ነበር። ከዛ በሽንት ቤት በኩል ገብተን እኔና አንድ ጀለስ፣ እነሱ አመለጡ። እኔና አንድ ጀለስ አስተማሪው ዘበኛው እኮ ላይ ወጣን በሩ እኛ ከውስጥ
ሽንት ቤት ውስጥ ገብታችሁ?
ጉትቻ እየተጫወትን ነው የሚመስለው። ክፈት ብሎ ይጎታል። እኛ ከውስጥ እነሱ ሄደው B ተፈተኑ። A የእኛ class አመልጧቸው B ገብተው ተፈትነው ወጡ።
እነሱ ቤት በኩል ነው የገቡት?
በአጥር ነው አብረን የገባ ነው።
እኮ አብራችሁ ገባ፣ ግን እንዴት ተለያያችሁ?
እኛ ሰውየውን ስናይ ሸሽተን ወደዛ ገባ።
ወደ ሽንት ቤት ገባችሁ። እነሱ ቀጥታ ወደ
እነሱ ግን ሮጦ አመለጡ። አመልጠው ገቡ ወደ class።
ከዛስ?
ከዛም በኋላ ከሰውየው ጋር እዛ ጉትቻ ጉትቻ ስንጮህ ስንጮህ ዳይሬክተሩ መጣ። ሲያወራ ነው እሱ መሆኑን ያወቅነው። እስከ ቅርብ ጊዜ እኛ ዘበኛው መስሎ ነበር ስንጎትት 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 ነበር። የዛ የተቀጣሁትን ቅጣት ነው አልረሳውም።
ከዛ እንግዲህ
Six pack ያወጣሁት ራሱ በዛ ይመስለኛል። Push up አድርጎ ነው ቆም ያለኝ በጣም ለብዙ ሰዓት አትወርጂም ቀጥ ብሏል። ይሄ ለሆድ እንደሚሰራው።
ለስድስትና ስድስተኛ period እና ሰባተኛ period ማለት ነው።
እንትን ማለችን
እኮ ምሳ በልታችሁ ነው እናንተ የገባችሁት።
የምሳ ሰዓት time ላይ አዎ።
ከዛስ?
በቃ እዛ መሀል ፎቅ ነው ትምህርት እንትሉ ከላይ ያሉ ፈተና ጨርሰው ሲወጡ እኛን አደባባይ ፊት ለፊት push up እንደ ወታደር አስቆመን። በጣም ብዙ ጊዜ ፎርፈናል፣ ተይዘናል፣ ተቀተናል፣ አምልጠናል።
ከዛስ ግን ፈተናውስ?
እ?
ፈተናውስ ግን አልተፈተናችሁ?
አመለጠን። ያ እኛንም አመለጠን።
ከስንት ነው የምትፈተኑት?
እነሱን ነበር የተፈተነው።
ከ10?
አዎ። እነሱ ዘሎ የገቡት አዎ ተፈተኑ።
ግን ደስ የሚል ታሪክ ነው የተፈጠረው። ሲያመጣ አስተማሪ ያውቋቸዋል የኛ class እንደነበር ያውቃል። አይለይም እኮ፣ ዝም ነው አይላቸው የዛን ቀን ሲፈትናቸው።
ከዚህ ግን ፈተናው እንዴት ተሰጣችሁ? ታረሙ?
ዜሮ አድርጎ ሰጣቸው። ገብቶ ለተፈተኑት ሲፈተኑ ዝም አላቸውና ልክ ሲመጣ እኛ class ነው ፈተናው የመጣው ቀጥታ። ከዛ ፈተናው እኛ ተፈተ ደስ ብሏቸው ምናምን ሲያዩት ዜሮ አድርጎ ሰጧቸው። ኬሚስትሪ አስተማሪ ነበር እና በጣም ምርጥ አስተማሪ፣ በቃ አይናገርሽም፣ ቀጥ ብሎ ስለዚህ አሪፍ time ነበር class ላይ
ጥያቄ እኔ ማለት ነው፣ አሁን ለምሳሌ ትምህርት ለሁሉም ሰው ነው ብለህ ታምናለህ? ሁሉም ሰው መማር አለበት ብለህ ታምናለህ? እስከሆነ ደረጃ ድረስ እንዲህ እያስጠላ ለምሳሌ አንተም ብቻ ሳይሆን ብዙዎቻችን ሁላችንም የሆነ ሰዓት ላይ በጣም ከመሰልቸቱ የተነሳ ከኋላ ከሽንት ቤት ኋላ መደበቅ እየሸተተ ትመርጣለህ። የሆነ ሰውዬ 40 ደቂቃ ወይ 50 ደቂቃ ሲያወራ ላለመስማት ማለት ነው። So like ለሁሉም እንዲህ like the first thing ለምን እንዲሆነ ብለህ ታስባለህ? ድሮ በጣም ትምህርት ሲባል በቃ ሰው የመዓት ርቀት ሄዶ ተንገላቶ ምናምን ነገር እያለቀሰ የሚማረው ነገር ነበር። አሁን ይሄን ያህል አሰልቺ የሆነበት ምክንያት ነው?
ተምሮ normal የሚቀመጥ ድንጋይ የሚቀመጥ ተመርቆ ያ ይመስለኛል የምናየው ነገር እንትን የምንለው ነገር ያው የድሮቹን አላየናቸውም ምን ያህል ርቀት እንደሄዱ father ኦቻችን ሲሉ ነው የምንሰማው። ግን እኔ ሁሉም ሰው በትምህርት ያልፍለታል የሚል አመለካከት የለኝም። Maybe ከስንት አንዱ፣ በተለይ በአሁኑ ሰዓት ደግሞ ከስንት አንዱ በትምህርት አብዛኛው ብልጥ የሆነ ሰውና እንትን በቃ ራሱን የሆነ ቦታ ላይ ማግኘት የሚፈልግ ሰው ግዴታ ትምህርቱን እስከሚጨርስ ርቀት መሄድ አለበት ብዬ አላስብም። በተለይ በአሁኑ ወቅት አሁን ላይ በጣም ብዙ የሚሰሩ ስራዎች አሉ። እኔ ጨንቀኝ ነበር በፊት፣ ትምህርት ጨርሼ ምን ሆን ምናምን ምናምን ል ነበር ይሄን ስራ እስከምጀምር ድረስ ማለት ነው። So ትምህርት ለሁሉም የተፈጠረው የሚል አመለካከት የለኝም። ግን ቢያንስ የሆነች time ላይ አለች፣ እስከሆነች time ድረስ አስፈላጊ ነው፣ አስፈላጊ ነው ለራስ፣ ለእውቀት፣ ከሰው ጋር ለመነጋገር። በየትኛውም ስራ ብትሰሪ ወይ ብትጀምሪ ከሰው ጋር የሚያገናኝሽ ነገር አለ። ያ ደግሞ እውቀት ይጠይቃል። So እስከሆነ time ድረስ አስፈላጊ ነው። ግን ህይወትን ለመቀጠል ወይም ትምህርት ደካማ የሆነ ሰው ግዴታ በትምህርቱ ነው የሚያልፍለት፣ ማን ሁሉም ሰው በትምህርት ነው የሚያልፍለት የሚል ግን አመለካከት የለኝም።
እሺ፣ cast agent ነት ማለት አንተ እንደ ቢዝነስ ነው እየተጠቀምክበት ያለኸው እና ያዋጣኛል ብለህ ታስባለህ? እስከ መጨረሻው ድረስ እሄድበታለሁ ብለህ ታስባለህ?
አዎ፣ እስካሁን ፈጣሪ ይመስገን ከሁለት production ጋር በቋሚነት እሰራለሁ።
ክፍያው ስንት ነው?
ለ cast ኦቹ እንደሚቀርበው ይለያያል። ግን ዝም ብዬ በ percent ስልሽ አብዛኛው ጊዜ እኔ በ percent አልቆርጥም። ግን ዝም ብዬ በ percent ስልሽ ከ30 እስከ 40%።
ትቆርጥባቸዋለህ? አሁን ለምሳሌ core actor ከሆኑ 500 ሊከፈላቸው ይችላል። አንተ ስንት ትወስዳለህ?
ደስ የሚለው ነገር አሁን እንደውም chorus ላይ እንደውም እየቀረ ነው፣ 500 ብር እየተሻሻለ ነው ክፍያቸው።
እሺ፣ ስንት ትወስዳለህ? አሁን አይ for example ነው እየጠየቅኩ ያለሁት።
አብዛኛው ጊዜ አሁን ከ chorus መቁረጥ ይከብዳል። እንደው እኔ እድሉን ራሱ ቢሰጣችሁ ደስ ይለኛል።
እሺ፣ ስንት?
ብዙ ጊዜ chorus ላይ ሲያጋጥመኝ ከእነሱ አልቆርጥም፣ ቀጥታ ከእነሱ እቀበላለሁ።
Okay፣ ቀጥታ ከ production ኑ።
አዎ።
አንዳንድ ደግሞ አሉ የተመቱ፣ ከ production ኑ ይቀበላሉ፣ ከ cast agent ከ cast ከተደረጉትም ይቀበላሉ። ይሄ እንዴት እንደሚሆን ታውቃለህ? Cast የሚያደርጉ እናንተ ናችሁ መሰለኝ የምትከፍለው፣ አንተ ነው የምትሰጣቸው ብር የምትልክላቸው አንተ ነህ። ከዛም ይቆርጡ አሉ። ያ ነገር ትክክል ነው ብለህ ታስባለህ?
ከሁለቱም ነው ብዬ አላስብም።
ማለት ያው ሰው ህይወትን
ያ production ከሱ የሚቆርጥ ከሆነ ለሱ ለምን ይሰጠዋል? ቀጥታ ለእነሱ ማስገባት ነው።
አንተ አሁን ብዙ ጊዜ
ከሰው መሆን አሁን ለምሳሌ ከሰሚኮ መወድለት ስራ ይሄ ነው። ሰው መሆን ለ cast አይሰጥም ገንዘብ፣ ራሱ ነው የሚልከው።
Okay፣ አንተ ስማቸው ምናምን መስጠት ነው ያንተ ስራ።
እኔ መውሰድ እና ለእኔ የሚሰጠኝን ገንዘብ ጽፎ ማስገባት ነው። አብዛኛው ጊዜ ቀጥታ ለእነሱ ነው የሚከፍለው። እስካሁን ከአጋጣሚ production ማለት ነው። ለቀጥታ ለእነሱ ከሚከፍል production እነሱ ናቸው ያጋጠሙ።
ብዙ ጊዜ ደግሞ የሚማረሩት ብዙ actor ኦች ማለት ጀማሪ actor ኦች የሚማረሩት ብር ብዙ ጊዜ ይያዛል።
ይያዛል።
ይያዛል ስለ በጣም አሁን ለምሳሌ cash ነው የምንሰጣችሁ ብላችሁ ላሰጧችሁ ትችላላችሁ ልበል እናንተ እንትን ይሄ ምንድነው ልታቆይባቸው ትችላለህ።
በመቆየት ከሆነ
እና ይሄ ነገር አንዳንዴም ደግሞ ሊሰከሱም ይችላሉ።
በመቆየት ከሆነ አንዳንድ client ኦች በጣም ገንዘብ የሚያቆዩ client ኦች አሉ። እንደ ድርጅቱ ይለያያል። ትላልቅ ድርጅቶች እንደዛ ናቸው፣ አቆይቶ ነው የሚልኩት።
ለምን?
እኔ 2 ወር 3 ወር የቆየብኝ ጊዜ አለ፣ ግን ከራሴ የከፈልኩበት time ም አለ። ካለኝ ብዙ ጊዜ እንደውም ትላልቅ ሰዎች ከጠራው፣ እናት አባት ከጠራው ደስ አይለኝም። ከራሴ ነው የምከፍለው። ያ ሰውዬ ለእኔ የሚሰጠኝ ከሆነ፣ የሚያስገባልኝ ከሆነ፣ ተነጋግረን ከሆነ ለትላልቅ ሰዎች ከራሴ ነው የምሰጠው፣ ሳመጣቸውም ስለምነግራቸው ማለት ነው። በወጣቶች ደረጃ stage ደግሞ አዎ ነግረሽ ነግረሽ ነው መጀመሪያ ነግረሽ ወይ እሱ ከነገረሽ ማለት ነው። አሉ ትላልቅ ድርጅቶች ቶሎ አይከፍሉም። 2 ወር ትልቅ የቆየብኝ 2 ወር ከምናምን ቆይቶብኛል ክፍያ ነው። ስለዚህ ትዕግስት አድርጉ።
እሺ፣ የማይከፈላቸውም ደግሞ አሉ ማለት የሚሰከሱም አሉ።
እሱ እንግዲህ ቀላል ነው። እኔ ለትንሽ ገንዘብ ማለት ያን ሰው ሸውደሽ ማለት እኮ ስራ ማጣት ነው። ቀጥታ ያን ያሰራው ሰውዬ production ያውቀዋል፣ ሄዶ ሰርቷል። ስለዚህ production ጋር ቀጥታ መሄድ ማለት እኮ ነው። በቃ ምን አጨቃጨቅ? ያ ሰውዬ ስራውን ነው
ያ ሰው የሚጠይቅህ አንተን እንጂ ሄዶ production ኑ ጋር ሄዶ አይደለም የሚጠይቅህ።
ካርድ ሰጠው ይሄድ።
ከዛ production ኑ ደግሞ ለ cast agent ኡ ሰጥቻለሁ ይላል።
እንደሱ ቀሽም production ከሆነ፣ እንደ cast agent ኡ ይዞት እንደሚጠፋ ከሆነ እንጂ አንድ ሰውዬ የእሱም ስም ነው እዚህ ጋር የሚጠፋው። የሰራውን ገንዘብ ሲከለከል ዝም ማለት አለበት ብዬ አላስብም።
አሁን ማለት አሁን የሚሰደበው production ኑ ነው ወይስ አሁን እንደዚህ አይነት ነገር ሲፈጠር production ኑ ነው የሚሰደበው ወይስ ያ ሰው cast agent ኡ ነው የሚሰደበው?
ሁለቱም። አንዳንዴ አብዛኛው ጊዜ cast agent ኡ ነው የሚሰደበው። ግን ታማኝ ሰው ከሆነ ወይም ደግሞ ከዚህ በፊት ብዙ ስራ የሰራ ሰው ከሆነ ለዛ ያቺን ገንዘብ እኔ ይዞ፣ እኔ ለምሳሌ cast agent መጀመሪያ ጊዜ ስጀምር ስሙን አልጠራም፣ ወደ 12,000 ምናምን ብር ይዞብኝ ጠፍቷል። የ cast cast ነው የሰራሁት። የ cast cast ነው። በጣም ልጁ አሁን የሚታወቅ ሰው ነው።
ታውቋለህ?
ኧረ ብዙ ሰው ያውቀዋል። ምን እኔ እንጃ።
እሺ እኔ
ከዛ አላቅም። እኔ cast ስጀምር ነግሬሻል ነው ጓደኛዬን ያስጀመረኝ፣ የእሱ ስራ ነው አሳልፎ የሰጠኝ። Cast ን cast ብዬ ለ production ኖች ስናገር ያ ሰውዬ okay እሺ ለእንደዚህ ለእንደዚህ ፕሮግራም እነዚህን ሰዎች ፈልጋለሁ አለኝ። እሺ አልኩኝ። እነዛ ሰዎች ላኳቸው። መታደም ነው በነገራችን ላይ፣ ማስታወቂያ ምናምን አለ ቲቪ ላይ መታደም ነው። So አጠቃላይ የእኔንም የእነሱም ሂሳብ ነው።
ስንት ሰው ነው የላክለት?
10።
እሺ፣ በስንት ስንት ብር ሂሳብ? 12,000 ብር። Okay።
ብቻ 12,000 ነው አጠቃላይ ከኔ ከምወስደው አጠቃላይ አንድ ላይ ነው። ከዛ ዛሬ ነገ ዛሬ ነገ ዛሬ ነገ ሲለኝ በቃ እንደዛ ብሎ ብሎ አልሰጠኝም፣ ይዞ ጠፋ። ከዛ ባነንኩኝ። ያው የሰው ልጅ ከስህተቷ ነው የሚማር። ስህተት ያስተምርሻል፣ የሰው ክፋትም ያስተምርሻል። በህይወትሽ ለሚመጣውን ነገር እያንዳንዷ ነገር ትምህርት ነች ከተማርሽባት ማለት ነው። የምትማሪባት ከሆነ እኔ ደግሞ ያ ነገር አስተምሮኛል፣ እንደ መጀመሪያም ስራ ስለሆነ ማለት ነው። የሚቆጨኝ በልጆቹ ቦታ በልጆቹ አይን እኔ ሌባ መባሌ ያናደኛል።
Okay፣ አንተ ተባልክ ማለት ነው።
አዎ ነው የሚሉታ። ግን ያኔ ከቻናል ከፍቼ ምናምን አልነበረም የምሰራው። እንደ አጋጣሚ ያገኟቸው ልጆች ነው የላኳቸው። ስለዚህ ያው ከስህተቴ ተምሬበት ነው ያለፍኩት እና ያጋጥማን አብዛኛው ጊዜ ግን ቋሚ ነኝ ብሎ የሚሰራ፣ ቻናል ኑሮት የሚሰራ ወይ ብዙ ስራ የሚሰራ ሰው፣ አሁን አብዛኛው cast agent work sample አለው የሚለቅበት ቻናል የሰራውን ስራ። So እነዛ ገብተው አይተው ከሆነ እስከ ማጭበርበር ደረጃ የሚደርስ ከሆነ just ለአንድ ቀን ስራ አልተገናኘንም።
አሁን ከልጁ ጋር አልተገናኛችሁም? አልተገናኛችሁም እስከ ዛሬ?
አዎ።
ብታገኘው ግን ምን ታደርገዋለህ?
ምንም።
ምን ትለዋለህ?
ምንም።
ምንም አትለውም?
አዎ።
ማለት ያው ብሬ ምናምን ነገር አትለውም። በእርግጥ ግን የሆነ የሆነ ነገር አትለውም?
ሁሉም ነገር በውስጤ ነው የሚይዘው። በነገራችን ላይ አውጥቼ መናገር ደስ አይለኝም። ሰውዶኛ ብልጥ ነው ይመቸው። በቃ አራዳ ከሆነ አራዳ ነው ማሳለፍ። ግን የሆነ time ላይ እጅሽ ላይ ጥሎሻል፣ አይታወቅም። ሰው ማምጫ ድንገት ወይ በእኔ ወይ በጓደኞቼ cast ፈልጎ ድንገት እጄ ላይ ሊጥለው ይችላል። So ዝም ብለሽ ማለት ነው ከጠቀመው ይሰደው ብለሽ ህይወቱን አይቀይርበትም።
ይሄን ያህል challenge አለው ማለት ነው። Cast 12,000፣ አዎ፣ እሱማ አይቀይርበትም።
ህይወቱን አይቀይርበትም።
ስለዚህ cast agent ምን አይነት challenge አለው እስካሁን ድረስ ከሰራሁ ማለት ነው?
Cast ኡ ብቻ ነው የሚጭበረበረው። Cast agent ኡም እንደ አዲስ ሆኖ ሲመጣ ሄደሽ ስትጠይቂ ራስሽንም ጎድተሽ እነሱን የምትጎጂበት ጊዜ አለ። አዲስ cast ነኝ ብለሽ ስታናግሪያቸው ለ main cast የሚከፈል ክፍያ 5,000 ምናምን የሚከፈለውን ክፍያ 1,000 ብር ብሎ ሊነግርሽ ይችላል። ለ main cast ኡ 1,000 ነው የምከፍልሽ ይልሽ። ወይ ደግሞ cast agent ነኝ ብለሽ ስታናግሪው ደግሞ አሁን አንድ አጋጣሚኝ ምን አለኝ፣ ለተከታታይ ድራማ ሰው ፈልጋለሁ አለኝ። እሱ እንደውም አሁን ላይ ነው ግን አያውቅም። እኔ አሁን እየሰራሁ ያለው አሁን ምን ላይ በፊት ነው ያናገርኩት። በፊት ሳናግረው እኔ መተው እንደምፈልግና እንዲያሰራኝ ነበር። ከዛ cast እንደሆንኩ ነው የነገርኩት። So አሁን በጣም እኔ በጣም ብዙ ማስታወቂያ ሰርቻለሁ ከበጣም ከትልቅ ድርጅቶች ጋር እና አያውቅም። ምን አለኝ፣ ደወለልኝና ሰላም አዲስ ልጀምር ተከታታይ ድራማ አለ አለ። እሺ አልኩት እና ሰዎች እፈልጋለሁ ብዙ ያለ በዛ ያለ ሰዎች ግን አልከፍላቸውም አለኝ። እንዴት አልኩት። አልከፍላቸውም ምክንያቱም ፍቅሩ ያላቸውንና መተወን ፍቅርና እድሉን ያላገኙት ሰው ነው የምሰጠው አለ። So በእነሱ አመለካከት ስትሄጂ አንዳንድ ሰው እሺ ሊልሽ ይችላል ብትጠይቂ፣ ግን እኔ እንደዛ ብዬ ለሰው አልናገርም። ለምን ሰው ሰርተሽበት ለፍተሽበት ለምን ያ ሰውዬ ክፍያ እስካገኘበት ድረስ ለምን አይከፈልሽም? 12 ቀን ነው ቀረጻ፣ 6 ቀን ሙሉ ቀረጻ ሊኖር ይችላል አለ። 6 ቀን ሙሉ ትመላለሻለሽ፣ የታክሲ ወጪ አለ፣ ልብስ ከራስሽ። So ታዲያ ያ ሰውዬ ለመታየት ብቻ ለምን ይሰራል? ምንም አላልኩትም። እሺ እልክልሃለሁ ብዬ ነው የዘጋሁት፣ block አደረኩት። እና አንዳንድ ሰው በጣም ፍላጎት እንዳለሽ ሲያውቅ ወይ ምናምን ሊጠቀምብሽ የሚሞክር ሰው አለ። እኔ ራሴ መጀመሪያ መስራት ፈልጌ ስለሆነ የገባሁት ስለማውቀው ማለት ነው። ያው የሰው ልጅ በድክመት መጠቀም ይወዳል እና እንደዛ እንደዛ አይነት ሰዎች አሉ።
እሺ፣ እንዴት ወደ ፊልሙ ዓለም ልትገባ ቻልክ? ማለት በስንት ዓመት ነው የገባህበት?
አዲስ አበባ እንደመጣሁ።
አዲስ አበባ እንደመጣ ማለት ኮርስ ነበር የወሰድከው ወይስ እንዴት ነው? አጫጭር ኮርሶችን ነው የወሰድከው ወይስ?
Modeling ነው የተማርኩት። Modeling ትምህርት ቤት እንግባ ምናምን አሉ ጀለስ እንዳጋጣሚ።
ወንዶች?
አዎ።
ማለት አሁን ይሄ
በጣም ረዣዥም እና አንድ ጥቁር ጀለስ ነበር።
እሺ፣ አሁን ይሄ ማለት modeling ወደ modeling ስንሄድ አንተ ጉረኛ የምትባል አይነት ወንድ ነህ እና modeling ልማር ስትል ማለት ያ ነገር እንዴት ተቀበልክ? ማለት አንተ የ modeling ሀሳብ አልነበረክም? እሺ?
የለኝም።
ስለዚህ አንተ የነበረህ የፊልም
10ኛ class ጨርሰን ጽሁፍ ይጻፋል፣ ማለት የተሰማሽን ጽፊያለሽ ለጓደኞች እና እኔ ጋር አብዛኛው የተጻፈው 12 እንደጨረስክ modeling ትምህርት ቤት ግባ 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 ነው። ከዛ እንደ አጋጣሚ ደግሞ ጀለሶች ነበሩ እና ንግሻ ማስታወቂያ modeling ላይ ደግሞ ጥቁር ሰዎች ይፈልጋል በጣም አይተሽ ከሆነ እና ረዥም ነው ምናምን ግብዳ ነው ምናምን። ከዛ እሱ መግባት ይፈልግ ነበር። አብረን ሄደን ነው ብዬ ሳይ እዛው ትምህርት ቤት ሜክሲኮ ነበረ ኬኬ የሚባል እና እዛው ሄደን እንደው ያኔ ተብለን የሄድ ነው ስናይ እዚኛው ጋር እናስተምራችኋለን እዚሁ ስራ እንሰጣችኋለን ነበር። ከዛ ጀለስ በቃ ደስ አለው፣ እንዴ እዚህማ መግባት አለብን እንዲህ ምናምን ተባባለ። Okay ብለን ሄደን ክፍያውም ብዙ አልነበረም ያኔ አላውቅም። አሁን አብዛኛው አሉ acting ራሱ ፋዘር ቤት ምናምን አላውቅም ያኔ እዚህ እንደመጣሁ ሰው ነው ማለት ነው። ከዛ እዛ እንደሄድን እሱ እዛ ሲገባ እኔ እንትኑን አየሁ፣ ትወናም ያስተምራሉ እዛው acting ማለት ነው። አንዳንዴ ከእንዲሁ ከተሰጥቶም ይሰጣል እኮ እንደውም አሁን አሁን ብዙ ጊዜ የማየው ከተማረው ይልቅ በጣም ፍላጎቱ ያለው ያልተማረው ሰው በጣም ብቃት አለው እኔ እንደማየው። So modeling class ገብተን እዛው የተማርን እኔ እዛው ዝም ብዬ acting ኡንም ገባሁ። ለ2 ወር ነበር ኮርስ፣ አንዳንድ ወር ወስደን ወጣን።
ከዛን ቀጥታ ወደ ስራ ነው የገባኸው አንተ?
አይ አይደለም፣ አረ እኔ በጣም ለፍቻለሁ። በስመ አብ።
ስንት ዓመት ለፋህ?
በጣም የመጀመሪያ ስቄን ልንገርሽ፣ አንድ production አለ፣ production manager ነው። ከዛ አናግሬው ነበር። ክረምት ላይ ነው፣ class ጨርሰናል እና ምን አለኝ፣ ሙዚቃ ክሊፕ ነው የምትሰሩት ምናምን አለ። እሺ አልኩት። አጃቢ ናቸው አለ። ከዛ payment አልናገረኝም። እኔም ደስ ብሎኝ ደስ ነው የሄድኩት። የት ነበር ይሄ እንትኑ ምን ነበር? ወደ አዲሱ ገበያ ነው ያለው መለስ ፋውንዴሽን
ወደ
ብቻ እዛ ነበር ቀረጻው።
ኡራኤል አካባቢ
No, no, no።
ወደ
ትልቁ ማለት ነው መለስ ፋውንዴሽን እዛ ነበር ቀረጻው። ልብስ ያዛልኝ እሺ ብዬ ያዝኩኝ። ከዛ ጠዋት 1 ሰዓት 4 ኪሎ እንድንገናኝ አለኝ። እሺ ብዬ ጠዋት 1 ሰዓት ጠዋት ነው የተነሳሁት። በጣም ደስ ያለኝ ያኔ መጀመሪያ ስራ ነው ምናምን ብዬ ሄጄ 1 ሰዓት 4 ኪሎ ድንጋዩ ጋር ቁጭ ብዬ እስከ 6 ሰዓት። Production በጣም ዝገት ናቸው ይታወቃል። በጣም። ከዛ እስከ 6 ሰዓት መጣሁ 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 እያለኝ ጠዋት 1 ሰዓት ሄድኩኝ። እዛ ድንጋይ ላይ ቁጭ ብዬ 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 6 ሰዓት ሆነ፣ 7 ሰዓት ሆነ። ደወለልኝ። ፈረንሳይ ነው አለ። እሺ አልኩኝ። ወደ ፈረንሳይ ሄድኩኝ።
ከዛ እንደገና ደወለልኝ እና አሁን እኮ በእናትህ እንደ አጋጣሚ እንትን ተባለና መኪና ይዤ ነበር እዛ የመጣሁት። በቃ እዚህ አንድ ልጅ አለች አለኝ፣ እንዳንተ የጠሯት፣ ከእሷ ጋር ለእሷ ነግሬያታለሁ ቦታ አለኝ። እኔ አላውቀውም ሲጀምር መለስ ፋውንዴሽን ምናምን ምናምን፣ ከእሷ ጋር አብራችሁ ትመጣላችሁ ምናምን አለ። 12 ሰዓት እዛ ደረስን። ልክ ስንደርስ እዚህ ጋር የሆነች ባንዲራ፣ የኢትዮጵያ ባንዲራ ቀበልኝና ይህን እያሳየ ፈገግ በል አለኝ። እሺ ብዬ ፈገግ አልኩለት። የስቃይ ጥግ ማለት ነው። 12 ሰዓት አሁን እግሬን ያመኛል በላያችን ላይ ብርድ ሲነካኝ ማለት ነው። እዛ ድንጋይ በጠዋት ሄጄ ድንጋይ የተቀመጥኩበት እግዚአብሔር እና በህይወቴ መቼም የማረሰው መቼም ማለት ነው። ከዛ እዛ 12 ሰዓት ደረስን። እዚህ ጋር ቀባኝና ፈገግ፣ እንደውም እሷን አላሰራትም ወላ። ከዛ ፈገግ በላለኝ ለካሜራው፣ እሺ አልኩኝ። ፈገግ አልኩኝ። እዚህ ጋር እያሳየው ደግሞ እኮ እሷም እኮ ከታላት እዚህ ጋር እያሳየው ፈገግ አልኩኝ። ገንዘብ ይሰጠኛል ብዬ ቁጭ እየጠበቅኩ 50 ብር ሰጠኝ። 50 ብር ነው የሰጠኝ እግዚአብሔር። 100 ብር ሰጠንና 50 50 ተካፈሉ አለ። አስቢው በማርያም ስም ውህ! ከዛ እኔ አላውቀውም ሰፈሩን ነግሬያለሁ። መጥቼ class ጨርሰን አንድ አመቴ ማለት ነው ከዚህ ጋር መጣሁ። ግን ይሄን ያህል አላውቀውም አዲስ አበባን እንዳሁኑ ማለት ነው። መለስ ፋውንዴሽን ማለት ደግሞ ሩቅ ነው። ከዛ ወጥተን ታክሲ የለም፣ 1 ሰዓት ነው፣ ማታ 1 ሰዓት ሆኗል። ከየት እንደሚጠፋ ልጅቷ እንደ አጋጣሚ ወደ ከዛ እስከ አዲሱ ገበያ ታክሲ ከአዲሱ ገበያ መጣንና እሷ ወደዚህ ነች፣ ወደ 4 ኪሎ ነች ሰፈሯ። ከዛ መገናኛ ታክሲ ሳገኘው ከዚህም በኋላ ያለውን ስለማውቀው እሷ ከዛ ደረሰችኝ። አልወሰደችብኝም 50 ብር። እኔ ብር አልነበረኝ፣ ብር ይዤ አልወጣሁም ነበር ያኔና ወሰደዋለች።
ስለዚህ ክፍያ 100 ብር ብቻ ነበር ማለት ነው።
ወሰደዋለች።
50 ብር።
50 ብር ነው ምንድን እሷ አዝና ስለሰጠችኝ፣ እሷ አዝና ባሰጠኝ እኮ እኔ ውሃ በልቶኛል። ከዛ እኔ በቃ ቢያንስ ገንዘቡ እኮ normal ነው፣ ቢያንስ ግን ቢያንስ ስራው ላይ ታይተሽ ቢሆን አሪፍ ነው።
ከዛ አንተን አወጡክ።
ቆይ እነግርሽ እኮ ነው። ከዛ ቤት ተመልሼ ምናምን ስንት ሰዓት ቤት ደረስኩ? ወደ 3 ሰዓት፣ ማታ 3 ሰዓት ደረስኩ። ስገባ በቃ እግሬን አልቻልኩም። በጣም ብርዱ ማለት ነው። አሁን ብርድ ሲነካኝ የምነካኝ እግሬ ጋር ያመኛል በጣም። እና ማታ 3 ሰዓት ገባን። በቃ mother ምናምን የጠበቀችኝ ነው። በቃ ተሰርቷል። ደግሞ ወደ አራት ልብስ ይዣለሁ ነው ተቀያሪ ተብሎ እንደሚሰራ ሰው እኮ አሸክሞኛል። ቢያንስ ባልሸከምስ ቢያንስ እሱን እንደ ልብስ ይዤ 3 ሰዓት ቤት ስገባ ለእነ mother ስነግራቸው ምናምን በቃ እነሱ ሳውቀው ተው ቅርብ ቢቀርብስ ተባልኩ። No ግን ተስፋ አልቆረጥኩም። እንደዛም ሆኖ ከዛ ሙዚቃው እስከሚለቀቅ ጓጉቼ እየጠበቅኩ ነበር እና ሙዚቃው ተለቀቀ ተባለ። ልክ ሙዚቃውን ከፍቼ ሳየው መጨረሻ ላይ የለውም ሲጀመር ማለት ነው።
እየፈለክ ነበር ሙሉ
አዎ፣ ቢያንስ እሱን ቢያንስ ብታሳይ እኮ ከንቱ አይደለም ልፋትሽ ይባላል። እና ሙዚቃው ሲለቀቅ ሳየው የለም፣ ባንዲራውም የለም፣ እኔም የለውም። እና በህይወቴ መቼም የማልረሳው ገጠመኝ ያ ነው። So አሁን ላይ ደውለው ይጠይቁኛል ብዙ ሰዎች እንደዚህ acting እንደዚህ እንደዚህ እና ይጨንቀኛል።
አዎ ይህ ካለ ግን ብዙ ሰው ማለት ነው እግዚአብሔርን በዚህ አይነት በዚህ ሙያ ውስጥ ሆነክ በቃ የሆነ አንተ እዛ ደረጃ ላይ ማትደርስ ነው የሚመስላቸው።
በጣም።
በእኔም በኩል ስላየሁኝ ማለት ነው። በቃ እዛ ደረጃ ላይ ማትደርስ ይመስላቸዋል።
በጣም።
አሁን እኔ እግዚአብሔርን ማርያምን የምሬ ነው ብዙ ሰዎች ማለት ነው ያኔ እንደዛ ስንባል ማለት የመጣንበት ሁላችንም እናውቀዋለን እና ያኔ እንደዛ ስንጣል ምናምን ምናምን ነገር የነበር ነው። አሁን እመብርሃንን ሁሉም እየደወሉ ማለት ማያወራኝ ሰው የለም። አሁን ያኔ እንደዛ ግን በቃ ማለት ቤት በኩል እንደምታገኛቸው አታውቅም።
አዎ፣ እኔ አንድ ነገር አምናለሁ፣ ማለት አምናለሁ ሳይሆን ጎድቶኛል ብዬ የማስበውም ለሰዎች ማውራቴ፣ አንድን ነገር ገና ስጀምረው ማውራቴ የምሬን ነው በጣም ስህተት የሆነ ነገር ነው። ወይ ያ ነገር ፍሬ ይዞ ወይ የሆነ ቦታ ደርሶ ካልሆነ በስተቀር ለሰው ማውራት ማለት ከባድ ነው።
ማለት እንዴት?
ይከብዳል።
ማለት አንተ ተናግረህ ነበር ሙዚቃው ላይ ያለው ብለህ ክፍል
የሆነ ፍሬ ከያዘ በኋላ ቢያንስ ብናወራ ብዬ አስባለሁ። እና ከዛ angle ደግሞ ወጣ ስንልም የትኛውም ነገርሽን ደግሞ ለሰው ባትናገሪ ብዬ አስባለሁ። የጀመርሽውን ነገር ስራሽ ራሱ ቢናገር ከጨረስሽ በኋላ እንጂ እንደዚህ ያን feel ያደርጋል ማለት ሰው መጥፎ ነው እያልኩ አናም ማለት ጥሩም ነው መጥፎም ነው አይደለም።
ግን ደግሞ ማን ስለ አንቺ ጥሩ እንደሚያስባን፣ ማን ስለ አንቺ መጥፎ ያስባን አታውቂም። እና የሆነ ፍሬ ይዛችሁ ወይ የሆነ ቦታ ድረስ እስከምትደርሱ ድረስ ለማንም የምትፈልጉትን ግብ ወይ የምትፈልጉትን እቅድ፣ እኔ ብዙ ነገር ስለተጨናገፈብኝ ነው እና ለሰው በማውራቴ ባታወሩ የሚል ምክር በዚህ።
Journey ው ነው ብለህ ግን አታስብም? አሁን ለምሳሌ አሁን ላይ ስትሄድ እዛ በመሄድ የሆነ ቢያንስ የመጀመሪያ ጊዜ ከሆነ ካሜራ ምን ማለት እንደሆነ አይተሃል፣ light ምን ማለት እንደሆነ አይተሃል ምናምን ነገር። እና አንድ ለሚጀምር ሰው ወይ ደግሞ ወደ art ውስጥ ለሚገባ ሰው ይሄ መንገላታቱ እንትን ማለቱ አንዱ መንገድ ነው ብለህ አታምንም?
አምናለሁ በጣም። በነገራችን ላይ ልፋት ወይ መከራ የሚበዛበት ሰው ነገው በጣም ያማረ ነው። በጣም ማለት ነው። ያ ሰውዬ ነገ የሚጠብቀው ነገር እኔ ካየኋቸውና ካሳለፍኳቸው ነገሮች ማለት መከራ ደስ የሚል አይደለም። መከራ ስትሰቃይ ምናምን ግን ደግሞ ነገ ላይ ደግሞ በጣም በስማ የሆነ ነገር አለ ማለት ነው። ስለ አንቺ ወይ ስለ አንቺ የሆነ ነገር ተጽፏል ማለት ነው። ለዛ ነው ዛሬ ይሄኛውን challenge የምታሳልፊው ብዬ አምናለሁ። ዝም ብሎ የወጣ ሰው ሲወርቅም እንደዛ ነው። ግን አሳልፈሽ እንትን ያልሽበትም ለራስሽ ትምህርት ነው፣ ለወደፊት ለሚያጋጥምሽም ሰው መማሪያሽ ነው እና የሆነ ቦታ ላይ ትደርሻለሽ።
ከዛም በተጨማሪ ደግሞ ለምሳሌ አሁን አንዳንድ ሰዎች ወደ ኢንዱስትሪው በአንድ ይገቡና በቃ የሚገርም ወይ fame ላይ ምናምን ይደርሳሉ። ከዛ አሁን አንተ ለምሳሌ 12 ሰዓት ጠብቀሃል ታውቀዋለህ ማለት ነው። Shoot እያረክ ግን 12 ሰዓት መቆየት አይከብድም፣ ምክንያቱም experience ውስጥ ላይ አንዳንድ ሰው ዥው ብሎ ይገባና 30 ደቂቃ የሆነ ነገር ሲባል ኡኡ የሚልም አይነት ነገር አለ፣ especially ከፍ ያሉት ላይ ስናይ ማለት ነው። So ከዛ አንጻርስ እንዴት ነው ብለህ ነው የምታምነው? More discipline እንዳያደርግህም ወይ እንደዚህ አይነት ነገር ውስጥ ስትገባ okay shooting ማለት ረጅም process አለው እንዲህ ነገር አለው አያደርግህም ወይ?
ቀረጻ ተጠርተህ እኮ ሊሰረዝም ይችላል። ያጋጥማል ማለት ቀረጻ ላይ የሚያጋጥም ነገር ነው። ተጠርተሽ ቁጭ ብለሽ ግን ቢያንስ የልፋትሽን ውጤት የምታይበት ቢሆን አሪፍ ነው። አንደኛ ነገር። ሁለተኛ ነገር ደግሞ እኔ አሁን ያን የጠራኝ ጊዜ እኮ normal ነው ተሰረዘ ሊባል ይችላል። ግን ቢያንስ ወይ አብሬያቸው ሄጄ አንድ ቦታ መቀመጥ ይሻላል እንጂ ጠዋት 1 ሰዓት ሰው ተጠርቶ ማለት አሁን ይሄኛውን በምን ታዲያ አሁን አንዳንድ ሰው ይሄ እኮ በቃ normal እኮ ነው እንዴ ቀረጻ ራሱ እኮ ልንሰርዝ እንችላለን ይል ይችላል። አዎ ይሰርዛል። ግን ቢያንስ የምትሰሪበት ስራ ነው የተሰረዘው አለሽበት ወይ ነገ ላይ ምን ሰርተሻል ስትባይ ልታሳይ የምትችይው ነገር ነው ወይ ደግሞ ክፍያ አለሽ። ግን እንደማትፈለጊ እያወቀ careless ነት ብዬ ነው የማስበው እኔ። እንደማትፈለጊ እያወቀ ለ12 ሰዓት ቀረጻ 1 ሰዓት ነኝ ማለት ይሄ ምሳ ሳትበላ ቁርስ በልተህ የወጣ ምሳ ሳትበላ ብርድ ምን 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 እንትን ማለቱ ግን አሪፍ ነው።
እሺ አሁን ዘፈኑ ስትሰማው ምን ይሰማሃል? ቪዲዮ እንትኑ ድምፁ ምናምን ነገር ብቻ ዘፈኑ ስትሰማው ምን ይሰማሃል?
እንደው YouTube አንዴ ቢፈቅድልኝ delete ማለት ነው ደስ ይለኛል።
ይህን ያህል ማለት ነው።
አዎ። ሲጀመር ኧረ እኔ ድጋሚ ሰምቼውም አላውቅም። ያን ያየሁት ዘገኝ ዘገኝ።
ከዛስ ግን ለተናገርካቸው ሰዎች ምን አልካቸው? ቤት ምናምን ነገር ምን አልክ?
አይ ምንም አንገቴን ደፍቼ ነው ለአንድ ሳምንት የተራመድኩት። ቀና ብዬ ሰው ማየት አልቻልኩም።
እሺ አሁን ደግሞ ወደ ሙዚቃው እንምጣና የስጢፎ አድናቂ ነህ የሚባል ነገር ሰማሁ። የስጢፋኖስ
እኔ ስጢፎ አድናቂ ነኝ።
እና እስጢፎ እንዴት ምን ነው?
እኔ አይ በጣም ነው የምወደው፣ አድናቂ።
ምን ነው ግን እየሳክ ነው መሰለኝ።
አይ no፣ በሙዚቃ ደረጃ ሳይሆን እስጢፎን ማድነቅ ሳይሆን ሰውን በምን አደንቃለሁ መሰለሽ? የሆነ ደረጃ አልፎ ሲመጣ እና አሁን ያለበት ደረጃ ላይ ሲደርስ credit ይገባዋል ብዬ አምናለሁ። በእኔ ሀሳብ ማለት ነው። አሁን እስጢፎ አሁን አብዛኛው ሰው የሚያውቀው እስጢፎን አሁን ፊት ለፊት የወጣ ሰዓት ላይ ነው እንጂ እስጢፎ ገና ጩጬ እያለ ከካሜራ ጀርባ ነበር። ካሜራ የሚሸከም act ኡ ላይ በጣም ብዙ የለፋ ሰው ነው። እንደሰማሁትም እንደማውቀውም ማለት ነው። So ብዙ ሰዎች ማሳካት የሚፈልጉትና ብዙ ሰዎች ማለፍ የሚፈልጉትን እንትን አልፎ ነው አሁን ላይ ደረሰው እና so በዛ ምክንያት credit ይገባዋል ባይ ነኝ። አሁን የፈለገውን እንትን ቢል ማለት ነው።
Okay አሁን እስቲ የስጢፎ ማለት ከምኑ አንጻር ነው? በሙዚቃው አንጻር አታደምቀውም? በድምፁ አንጻር?
በሙዚቃው አንጻር አይ ደስ ይለኛል። እኔ አሁን ሰማዋለሁ ሙዚቃው እስካሁን ገደለኝ አለው በህይወት። ሰው የሚፈልገውን ነገር ነው መስጠት ያለብሽ ብዬ አምናለሁ። ምክንያቱም ለአንቺም ለራስሽም ጥቅም እሱ ነው። አንቺ የምትፈልጊውን ብቻ ነው። ድምፅ ሳይሆን ያው ሰው በአሁን ሰዓት የሚጨፍርበትን ወይ የሚደንስበትን ነገር ስለሚፈልግ ያን ነገር እየሰጠ ነው። ስለዚህ እኔ እንደኔ እስጢፎ ለእኔ credit ከሚገባቸው ሰዎች መካከል
No፣ ከ credit አንጻር ሳይሆን ማለት አሁን በድምፁ ስንመጣ እንዴት ነው ድምፁን አንተ ማለት በድምፁ አንጻር እሺ፣ ስለ ድምፁ ምን ትላለህ አንተ?
ስለ እስጢፎ ድምፅ አንድ ሁለት ሰው ገድዬበታለሁ። No way፣ አይ ነገርኩሽ እኮ በቃ እኔ ደስ አለው ድምፅ አይደልሽም፣ ድምፅ አለው አይደለም፣ ግን ደግሞ ያስጠላም አለ። እንግዲህ ለብቻው ሲዘፍን ከሰማሁት ወይ ምናልባት ያለ ሙዚቃ እንትን
አሪፍ ነው እንደዛ።
ያኔ ልናገር እችላለሁ። አይ ሰምቼው አላውቅም። አይዘፍንም ብዙ ጊዜ።
ለአንተ ምርጡ ዘፋኝ ኢትዮጵያ ውስጥ ነው?
እስጢፎ ብሎ።
ከአሁን ነው ከድሮ?
ከአሁንም ከድሮም።
እሺ፣ እኔ ከድሮ የጥበብ ወርቅዬ አድናቂ ነኝ።
ከአሁኑስ?
እስጢፎ።
ስለዚህ አንተ የእስጢፎ አድናቂ ነህ ማለት ነው።
አዎ።
እኔ በነገራችን ላይ የእስጢፎ አድናቂ ነኝ።
እና እንደዛ ትኝ መጀመሪያ።
አይ በቁም ነገር አሁን ካሉት ውስጥ ቀሉት።
አይ ነኝ እንዴ፣ እስጢፎ ነኝ።
የእስጢፎ ነው፣ የእውነት የእስጢፎ እኮ ነው። ሲመጣ ራሱ ማለት እንትን No፣ የስልክ ጥሪው ራሱ የእስጢፎ ዘፈን ነው።
ሲመጣ እየዘፈነ ነበር? አዎ፣ እንደውም ያልተለቀቀውም ዘፈኑ እንደውም እኔ በጣም ጨንቆኛል፣ አዲስ ድምፅ ናፍቆኛል ሰው ለእኔ ብቻ ልኮልኛል።
ከእንትና ጋር ኧረ
አዲሱ ሙዚቃውን።
የእንትና ከእንትና ጋር የሰራው ከፊዮና ጋር፣ ፊዮና ማን ነበር? አባብዬ ነገር ነው እሱ ነው። አሁን የስልክ ጥሪው ራሱ እሱ ነው።
እንግዲህ ምን ያለ ፍቅር እንዳለ ይላል። አይ አንቺ ይሄማ ጆሮ የለውም የምታስብኝ ነው።
ከሴቶች እሺ?
ከሴቶች ቬሮኒካ።
ቬሮኒካ ትመቻለች።
እ?
አሪፍ ድምፅ።
አሪፍ ነች። አይ ደግሞ ደስ የሚለው አንዴ አግኝቻታል ነው በማስታወቂያ ስራ ላይ ሞዴል አቅርቢ ብላት ነበር እና wow ድረስ ያላት respect ምናምን።
ደስ ትላለች።
በጣም።
በጣም ደስ የምትል ልጅ ናት።
በጣም።
ማለት እሷ ይመስለኛል የእውነት አንዳንድ ሰው ማለት ነው እንደዚህ ለሰው respect ምናምን ነገር የማይኖረው የመጣበትን ሁኔታ ስለማያስበው ይመስለኛል።
አዎ እንረሳዋለን።
ያንን ስለምንረሳው በቃ።
በጣም ነው የምንረሳው። በጣም በጣም።
እና ደግሞ እኛ ስንመጣ የተደረገ ማለት የተቀጣንን ቅጣት የታችኞቹን እየቀጣን ይመስለኛል።
እኔም እንደዛ ነው ማስበው። እንግዲህ እኔ famous አንዴ ሆኜ እንግዲህ እስከማየው እኔ የደረሰብኝ ላደርስ ሲሆን የሚለውን አይ እናንተ አፈምሱኝ እንጂ እኔ ያላደርስባችሁ አልረሳውም። መቼም ነው የማልረሳው። አዎ የሰው ልጅ ሰው ነው፣ ይረሳዋል። ብዙ ነገር ይረሳዋል። ድጋሜ ሲያጣው ነው የሚያስታውሰው። እንግዲህ የሚረሱትም አብዛኛው ግን አስታውሶ ለሰው እንትን ከሚሰጠው በላይ የሚረሳው ይበዛም ብዬ አምናለሁ፣ አስባለሁ።
አዎ። አሁን ማለት ነው ብዙ ወጣቶች የሀገራችን ፊልሞችን ከማየት ይልቅ የውጭ ፊልም ለማየት ይመርጣል። እናንተም ደግሞ ወጣት ነህ፣ እዚህ ሙያ ውስጥ አለክ። ስለዚህ አንተ ምንድን ነው የምትመርጠው? የዚህን ሀገር ነው በብዛት የምታየው ወይስ የውጭውን ነው የምታየው?
አሪፍ አድርገው ከሰሩት የዚህ።
ማለት አሪፍ አድርጎ ሲሰሩ ስትል አሁን ለምሳሌ ብዙዎቹ ማለት እኛ የምናውቃቸው ፊልሞች የፍቅር ፊልሞች ናቸው። ተፋቅሮ ይጀምራሉ፣ መሀል ላይ ይጣላሉ፣ መጨረሻ እንደሚታረቁ ታውቃለህ። ስለዚህ ብዙዎቹ ፊልሞች እንደዛ ናቸው እና አንተ ቢሻሻል ብለህ የምታስበው ነገር ከቀረጻም አንጻርም ማለት አሁን ከፊልም ከካሜራ ጀርባ ከካሜራ ፊትም የሚስተካከል ብለህ የምታስበው ነገር ምንድን ነው?
እኔ ከገንዘቡ በላይ ስራውን በጣም እንትን አድርገው ቢሰሩት ከሁለቱም ያተርፉበታል ብዬ አስባለሁ። ኢትዮጵያ ውስጥ ደግሞ በጣም የተለመደው ስራ የፍቅር ፊልም ነው። ግን አሁን ደግሞ ወጥተናል ብዬ አምናለሁ። ከዛ ውስጥ አሁን አሁን ላይ እያዩዋቸው ያሉትም ማለት ነው ታስባቸው አሁን አሁን cinematic ላይም አሪፍ ነን። ብዙ ጽሁፍ ላይ በጣም ብዙ ላይ አንዳንዴ አሁን በፊት ላይ የሆነ ነገር ላይ አሪፍ ከሆኑ አንዳንዴ screen ምናምን ላይ ስህተት የላቸውም። ስህተት የማይሰራ ሰው የለም በየትኛውም እንትን፣ ግን እሱን እያረምን ነው የሚል አመለካከት አለኝ። አሁን አሁን ከማያቸው ስራዎች ማለት ነው። ይበልጥ ደግሞ የምመክረው ደግሞ የነበሩትን ሁሌ ከማሰራት ቢያንስ በጣም ብቃት ላለው ሰው እድል ቢሰጡ ብዬ አምናለሁ። ሲኒማው ላይ አሁን አብዛኛው የተለመደው እርስ ያኛውን ፊልም ጨርሶ መጥቶ የኛውን ፊልም የሰራ ነው የሚመስለው። አንዳንድ ሰው በተከታታይ ሁለቱም ፊልሞች ይመረቃሉ እና ለአዳዲስ ሰው እድል ቢሰጡ ብዬ አምናለሁ።
እና ደግሞ ማለት ነው አሁን ከሀገራችን ፊልሞች ውስጥ በብዛት ከምኑ ነው ችግር ብለህ ታስባለህ? አሁን ከዳይሬክተሩ ነው፣ ከካሜራማኑ ነው ወይስ ማለት ከ actor ኡ ነው፣ ከጸሐፊው ነው? ይሄ ማለት የሆነ ተጀመረ መሀል ላይ ተጣሉ አለቀ የሚለውን ነገር እንድናስብ የሚያደርገን ደራሲው ነው ብለህ ታስባለህ ወይስ?
በጽሁፍ ደረጃ።
ስለዚህ በጽሁፍ ደረጃ ነው ማለት ነው ችግራችን እንደ ኢትዮጵያ ስናይ።
ጽሁፍ ላይ በጣም ችግር አለብን ብዬ አስባለሁ። ሁለተኛ ደግሞ editing ላይ አለብን ብዬ አስብ ነበር፣ ግን እሱ አሁን በጣም እየቀረ እንትን እያለ ነው። ወደኋላ አሁን ወደኋላ ስትመለስ ስታያቸው አሁን እነ ሴምቦልጅ፣ አዳኝ እነዛ የመሳሰሉ ፊልሞች አሁን እንግዲህ ያኔ ቴክኖሎጂ ባልበዛበት ጊዜ ነው እነዛ በ editing የተሰሩ ፊልሞች። አሁን ሴምቦልጅ ነው በጣም በእኛ ምን ነበር እሱ እንደውም ጠፋብኝ። አሁን እነሱን ሰርተን አሁን ላይ ደግሞ ዝቅ ስንል ያናዳል፣ እቃውን ይዘን ማለት ነው። ግን ደግሞ አሁን ደግሞ ከእንደገና የተመለስን ነው ብዬ አምናለሁ።
እሺ፣ በፖድካስት ቤተሰቦቻችን ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። ሳምንት
ቆይ እንጂ ላመስግን፣ እኔ ማመስገን አይገባኝም እኔ። እሺ፣ በመጀመሪያ አንድዬን እግዚአብሔርን ማመስገን ፈልጋለሁ አሁን ላለሁበት ደረጃ ደረስኩ። ሁለተኛ እናቴን፣ ሶስተኛ ጓደኛዬን ማራኪ ይባላል ቅድም እንደነገርኩሽ።
ቀርቧል እዚህ ብዬ ካለሁ።
እና በጣም እግዚአብሔር ሲወድሽ ሰው ይሰጥሻል ይባላልና ሰጥቶኛል ብዬ አምናለሁ። የማንም ሰው የለም የራሱን ስራ አሳልፎ የሚሰጥ ሰው። So አሁን ላለሁበት ደረጃ ወደኋላ ከፈጣሪና ከእናቴ ቀጥሎ አንደኛው ጓደኛዬ ነው። በጣም አመሰግናለሁ ለማለት እወዳለሁ። Thanks።
እዛ ጋር እጅ እየወጣ
አንተ ምን አባርገልኛል? እሺ፣ አንዴ አንዴ ልሰብስባችሁ፣ ስም አለያችሁም እንግዲህ አንድ ሰው ነው የረዳኝ እና ጓደኞቼ አጠቃላይ በሙሉ ጓደኞቼ።
አሁን ልዝጋ።
አሁን መፍትሽ ነው።
እሺ።
በር መዝጋት ትወጃለሽ?
No፣ ልዝጋ ሳይሆን ልሰናበታቸው።
ዘበኛ ነበርሽ?
እኔ አዎ። ሀሳቡ አለኝ፣ የወደፊት ህልሜ ነው።
ዲግሪ ያስፈልጋል እያሉ ነው።
እሺ፣ በፖድካስት ቤተሰቦቻችን ለዛሬ ነበረን ከቶማስ ጋር አሪፍ እንግዳ አሪፍ ቆይታ ነበረ። ሳምንት በሌላ እንግዳው በሌላ ፕሮግራም እስከምንገናኝ እስከ ሳምንት መልካም ሳምንት።
ቸር ሰንብት።